ዛሬ እንደ እግዚአብሔር ዘላለማዊ ፈቃድ ምርጦቹ በሚል ርዕስ ነው የምንማረው። ምርጦቹ በሚል ርዕስ እንማራለን። እነማን ናቸው? እንዴት ተመረጡ? የመረጣቸውስ ማን ነው? የሚለውን መጽሐፍ ቅዱሳዊ እውነት በእግዚአብሔር ቃል መሰረት እንማራለን ማለት ነው። ጸጋው ከሁላችን ጋር ነው ያለው። እግዚአብሔር ከኛ ጋር አለ። የቃሉ ደጅ ተከፍቷል። አሜን። ስንጸልይ የእግዚአብሔር መንፈስ በመካከላችን አለ። ስለዚህ ቃሉን እንሰማለን ማለት ነው። ለትምህርታችን መነሻ የምናደርገው የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 18 ቁጥር 7 ላይ ያለውን ቃል ነው። የሉቃስ ወንጌል ምዕራፍ 18 ላይ ሁላችንም እናወጣና እናነባለን። ይሄ ሳያቋርጡ ሁል ጊዜ በጸሎት እንዲተጉ ጌታ ኢየሱስ በምሳሌ ይከተሉት ለነበሩት ያስተማረው መሰረታዊ የሆነ ስለ ጸሎት የተናገረበት ክፍል ነው እና ከቁጥር 1 ጀምሮ እስከ 8 ድረስ ያለው የጸሎትን ትጋት ሰዎች እንዲጨምሩ የሚያደርግ መጽሐፍ ቅዱሳዊ እውነት ነው። የጌታ የኢየሱስ ክርስቶስ ትምህርት ነው። በጌታ በኢየሱስ ስም አነበዋለሁ። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል፦ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸውም ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? ብሎ በጥያቄ ምልክት ይዘጋዋል። በዚህ ክፍል ውስጥ በምሳሌነት የቀረቡት ሁለት አይነት ሰዎች ናቸው። አንዱ ንጉስ ነው፣ ፈራጅ ነው። እግዚአብሔርን የማይፈራ ሰውንም የማያፍር ጨካኝና አረመኔ ንጉስ አለ። እንደ ሁለተኛ character የተጠቀሰችው ደግሞ ንጉሱ እንዲፈርድላት ነጋ ጠባ የምትለምነው የምትነዘንዘው፣ እንደ ምሳሌው የምትነዘንዘው ሴት ናት። አሁን ይሄ ምሳሌ ነው፣ ጌታ የተናገረው ምሳሌ ነው። ምሳሌ ሁሌም ከሚመሰልለት ነገር ያንሳል። ሁሌ በተለይም ስለ እግዚአብሔር የምንመስላቸው ምሳሌዎች፣ ጌታም የተጠቀማቸው ነገሮች ከእግዚአብሔር ታላቅነትና ክብር አንጻር ስታዩት በጣም ያነሰ ነው። ግን በምሳሌ አፌን እከፍታለሁ ብሎ ጌታ ኢየሱስ ራሱ ከመዝሙረኛው ዳዊት ጠቅሶ ነገሮቹን ትምህርቶቹን በሙሉ በምሳሌ እያዋዛ ተከታዮችን ያስተምራቸው ነበረ። ገበሬዎች በበዙበት ቦታ ላይ በዘር እየመሰለ፣ ለሴቶቹ በሚገባቸው መንገድ በተቦካ ቡኮ በእርሾ እየመሰለ፣ ለነጋዴዎች በመክሊት እየመሰለ፣ በገንዘብ እየመሰለ ያስተምራቸው ነበር። በስልጣን እየመሰለ ያስተምራቸው ነበር። እዚህ ጋር ስናይ ሳያቋርጡ ሰዎች ውስጣቸው ያለውን ጥያቄ በእግዚአብሔር ፊት ሳያቋርጡ እስከሚቀበሉ ድረስ እንዲለምኑት እግዚአብሔርን ደጁን እንዲያንኳኩ ይናገራል። ይሄ በማቴዎስ ወንጌል ምዕራፍ 7 ላይ ካለው ቃል ጋር በጣም ተመሳሳይ ነው። ጌታ ኢየሱስ በዛም ክፍል ላይ የሚያነሳው ስለ ማንኳኳት ነው። ስለ ማንኳኳት ነው። ስለ መጠየቅ ነው። ስለ መለመን ነው። ለምኑ፣ ጠይቁ፣ አንኳኩ፣ ይከፈትላችኋል፣ ይሰጣችኋል እያለ ነው የሚናገረው። So የሚገፋፋን የእግዚአብሔር ቃል የሚነግረን ደጋግሞ ስለመጸለይ ነው። ደጋግሞ ስለመጸለይ ነው። ስለዚህ በዚህ ምሳሌ ውስጥ ሴቲቱ ሁልጊዜ እየመጣች ስለምትነዘንዘው ያ ጨካኝ ንጉሥ መጨረሻ ላይ ምን አለ? ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላፍር በቃ መታ እንዳትጨቀጭቀኝ በቃ ለዚህ ሴትዮ ልፍረድላት ብሎ ፈረደላት። ተቀበለች። አሁን ይሄንን ወደ ህይወት አመጣውና ክርስቶስ ተመልከቱ አላቸው። ተመልከቱ፣ ይሄ እግዚአብሔርን የማይፈራ ሰውን የማያፍር ጨካኝ ንጉሥ እንኳን ሲለመን ሲነዘነዝ መልሷል። ነገር ግን ሩህሩህ ቸርና መሐሪ የሆነው አባታችሁ እግዚአብሔር በሰማያት የምትኖር አባታችን ብላችሁ በልጅነት በተሰጣችሁ የልጅነት ስልጣን ዳግመኛ በተወለደው መንፈሳችሁ ወደ እግዚአብሔር ብትጮሁ ይሰማችኋል። ለምን? ምርጦቹ ስለሆናችሁ። ሜርዳል ዲባያና በጣም የሚገርም መረዳት ነው እዚህ ጋር የመጣው። ሰሞኑን በዚህ ቃል እግዚአብሔር በነገረኝ መሰረት ሳጠናው በቃ ምርጦቹ የሚለው ቃል ላይ በጣም ትኩረት አድርጌ እንዳስብበት ያንን ጉዳይ ከእግዚአብሔር ቃል አንጻር ሌሎቹንም ክፍሎች እንድመረምር አደረገኝ። ምርጦቹ የሚለውን ቃል አስምሩበት፣ ርዕሳችን እሱ ነው። አሁን ይሄን ትምህርት የምትሰሙ በጌታ በኢየሱስ ክርስቶስ ያመናችሁ ዳግመኛ የተወለደ ማንነት ያላችሁ በሰማያት በሕይወት መዝገብ ላይ ስማችሁ የተጻፈላችሁ ወገኖቼ ይህን መልእክት የምትሰሙ በእግዚአብሔር ፊት የምትጸልዩት እንደ ምርጦቹ እንዲሆን በተመረጠ ማንነት እግዚአብሔር ፊት እንደቆማችሁ እንድታውቁት ዛሬ በዚህ ውስጥ ያለውን deep የሆነ እይታ አሳያችኋለሁ። የእግዚአብሔር ቃል የጠለቀ ነው ወገኖቼ። አንዴ አንብበነው ሌላ ጊዜ ስናነበው በሌላ መረዳት እንረዳዋለን። ነገም ብናነበው ሌላ ደግሞ መንፈሳዊ የሆነ ሰማያዊ የሆነ መረዳት አለው ውስጡ። ስለዚህ ምርጦቹ የሚለውን ርዕስ ያገኘነው ከዚህ ነው። ሉቃስ 18 ቁጥር 7 ላይ ማለት ነው። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ፣ እነዚህ ምርጦች ምን የሚያደርጉ ናቸው? ቀንና ሌሊት ወደ እርሱ የሚጮሁ ናቸው። ለሚታገሳቸውም አለ እግዚአብሔር የሚታገሳቸው ምርጦች ናቸው። እግዚአብሔር የሚታገሳቸው ደግሞ ናቸው። በደንብ ነው አሳምሮ የሚፈርድላቸው ምርጦቹ ስለሆኑ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሁን ራስህን እንደተመረጠ ሰው እንድትቆጥር ነው እዚህ ጋር እግዚአብሔር እየተናገረ ያለው። You are the chosen one። እግዚአብሔር መርጦሃል። እግዚአብሔር መርጦሻል። Okay፣ ይሄንን በህሊናችሁ ያዙና ሰፋ ያለ ነገር እንደ introduction የምሰጣችሁ ነገር አለ። እግዚአብሔር የሚመርጥ አባት ነው። እግዚአብሔር የሚመርጥ አምላክ ነው። በነገራችን ላይ በደህንነት ጉዳይ ላይ ወይም ደግሞ በሰዎች መዳን ውስጥ መምረጥ፣ መወሰን፣ መጥራት ይሄ የእግዚአብሔር አብ ድርሻ ተደርጎ ነው በመጽሐፍ ቅዱስ የተገለጠው። በዘላለማዊ እውቀቱና በሉዓላዊነቱ እግዚአብሔር መራጭ ነው፣ ይመርጣል። ይሄ ምርጫው ደግሞ በጣም በሚገርማችሁ ሁኔታ ማንም ሊቃወመውና አቃቂር ሊያወጣበት የማይችል በጠለቀ ጥበብና እውቀት እግዚአብሔር ያደረገው ነገር ነው። ዓለም ከመፈጠሩ በፊት እግዚአብሔር ዛሬ፣ ትላንትና፣ ዛሬ፣ ነገ የሚሆነውን ነገር በሙሉ የሚያውቅና የሚወስን አምላክ ነው። ያወቀና የወሰነ ጌታ ነው። ከዚህም በፊት እንደተማርነው በተለይም ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ አጽንኦት አድርጎ የሚያስተምረው የአብን ወሳኝነትና መራጭነት ነው። አስቀድሞ የወሰናቸውን እያለ የሚናገረው ነገር አለ። ሮሜም ላይ እንመጣበታለን። እና እግዚአብሔር ይመርጣል። እግዚአብሔር በመጽሐፍ ቅዱስ እውነቱ ስትመለከቱ የመረጣቸውን ነገሮች ያሳየናል። ለምሳሌ እግዚአብሔር ግለሰቦችን ሲመርጥ እናያለን። በምድር ላይ ከሚኖሩ ሰዎች በሆነ ዘመን ላይ pick አድርጎ የሚመርጣቸው ሰዎች አሉ። ለምሳሌ አብርሃምን መውሰድ ትችላላችሁ። አብርሃም የተመረጠ ሰው ነው። የተመረጠ ሰው ነው።
አብርሃም ለመመረጥ ምንም ያደረገው ነገር የለም፣ ምንም የሰራው ስራ የለም። ግን እግዚአብሔር መረጠው። እግዚአብሔር መረጠው። ከዘመዶች ከወገኖች ተለይተህ እኔ ወደማሳይ ምድር ውጣ አለው። ሲወጣ እናያለን። እግዚአብሔር ግለሰቦችን ሲመርጥ እናያለን። እግዚአብሔር ነገስታትን ሲመርጥ እናያለን። ከህዝብ መካከል ህዝብ ሊመሩ የሚችሉ ነገስታትን ሲመርጥ፣ ሲቀባ፣ ሲለይ እንመለከታለን። እግዚአብሔር ይመርጣል፣ ይመርጣል። እንዳትረሱ የምፈልገው እግዚአብሔር በምርጫው ማንም ሊኮንነው እንደማይችል ነው። ማንም እንዴት እከሌን ትመርጣለህ አይባልም። እግዚአብሔር ክብር ምስጋና ለእግዚአብሔር ይሁን። ሃሌሉያ። እንዴት አብርሃምን ትመርጣለህ የሚለው የለም። በቃ አብርሃምን መርጧል። እሺ ለምሳሌ ሳኦልን ከነገስታት ይመርጣል፣ ለንግስና ይመርጣል በሚለው ሐሳቡ ሳኦልን ሲመርጥ እናያለን። ዳዊትን ሲመርጥ እናያለን። ሶሎሞንን ሲመርጥ እናያለን። ሌሎቹንም ነገስታት እግዚአብሔር በቀጥታ የመረጣቸው ነገስታት፣ በተለይ የዳዊት የሚገርም ነው። ከልጅነቱ ከረኝነት ስፍራ ሲመርጠው ለከበረ ነገር ሲለየው እናያለን። እግዚአብሔር መራጭ ነው። እግዚአብሔር ሙሴን ሲመርጥ እናያለን። በግብፅ ከተወለዱት ሕፃናት ይልቅ ሙሴን ለነብይነት ሲመርጠው፣ ኤርሚያስን ሲለየው ከእናትህ ማፀን ገና ሳትወለድ እኔ አውቅሃለሁ እያለ ሲለየው እናያለን። እግዚአብሔር ይመርጣል፣ ነቢያትን ይመርጣል። እግዚአብሔር ሕዝብን ይመርጣል። በዓለም ላይ ካሉ ሕዝቦች እስራኤልን ለብቻ እግዚአብሔር የበኩር ልጄ ነው እያለ እየጠራ መርጦታል። አገርንም ይመርጣል። እስራኤል የሚባለውን ምድር እግዚአብሔር መርጧል። ጽዮንን መርጧል እግዚአብሔር። ይሄ ሁሉ የሚያሳየን እግዚአብሔር በወደደ መልኩ ወይም ደግሞ የልቡ ፈቃድ ከሞላ ይመርጣል፣ ወይም ደግሞ እንደ ልቡ ፈቃድ ይመርጣል። እግዚአብሔርን ይሄን ለምን ታደርጋለህ የሚለው ማንም የለም። በሰዎች ሕይወት ውስጥ ይሄን ወደ አዲስ ኪዳን ስንመጣ ምርጦቹ የተባሉ ሐዋርያት ናቸው። ሐዋርያቱን ክርስቶስ ሲመርጥ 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 እንመለከታለን። 12ቱን ሐዋርያት ጳውሎስን እግዚአብሔር ሲመርጠው ለአገልግሎት እንመለከታለን። ጌታ ሲመርጠው እንመለከት። ምርጫ እንደውም እጣ ወድቆብኝ ነው ይላል እሱ ራሱ። እጣ ወድቆብኝ ነው፣ ግድ ደርሶብኝ ነው ወንጌል ምሰብከው ይላል። ይሄ ምርጫ ይሄ ተልእኮ ከእግዚአብሔር እንደሆነ ነው የሚናገረው። Profile አስገብቶ ማመልከቻ ጽፎ እባክህ እኔን ምረጠኝ ብሎ የተመረጠ ማንም የለም። የእግዚአብሔር ምርጫ ነው። በዚህም ዘመን ማመን ማወቅ ያለብን ነገር ይሄንን ነው። የእግዚአብሔር ሉዓላዊነት የሚገለጠው በምርጫ ነው፣ በምርጫ ነው። ስለዚህ እግዚአብሔር እንዲህ ባለ መንገድ ይመርጣል ማለት ነው። መራጭ ነው። አሁን ምርጦቹ የሚለውን ቃል ነው እያብራራን ያለ ነው። ከአገልግሎት አንጻር ይሄ ከተለያዩ የአገልግሎት office ኦች አንጻር እግዚአብሔር ጸጋን ሲሰጥ መርጦ ለእያንዳንዱ እንደሚያስፈልገው ጸጋን ይሰጣል። መንፈስ ቅዱስ አንዱ ላይ የሚሰራው ጸጋና በሌላው ላይ የሚሰራው ጸጋ ልዩነቱን ወስኖ ራሱ መርጦ ራሱ ያከናውናል። ይሄ የእግዚአብሔር መራጭነት አጠቃላይ ከግለሰብ፣ ከነገስታት፣ ከነቢያት፣ ከህዝብ፣ ከአገር አንጻር ስናየው እንደዚህ ተገልጦ የሚታይ እውነት ነው ማለት ነው። ይሄንን ወደ መዳንና ወደ ተነሳንበት የመጽሐፍ ቅዱስ እውነት እናምጣው። ወደ መዳን አሁን በክርስቶስ ኢየሱስ አምኖ ወንጌል ሰምቶ አሜን ብሎ ወደ ፍቅሩ ልጅ መንግስት መሰብሰብና በክርስቶስ ኢየሱስ መጠቅለል የሚገርማችሁ በእግዚአብሔር ቃል ውስጥ የተመረጡ ሰዎችን ህይወት የሚያሳይ ነው። የእግዚአብሔርን ምርጫ የሚያሳይ ነው። የእግዚአብሔርን ምርጫ አሁን አንዳንድ ሰዎች ስለ እግዚአብሔር ምርጫ ሲነገር ለምን የሚሉ አሉ። እግዚአብሔር በቃሉ መሰረት የተናገረውን እናምና። እግዚአብሔር መርጫለሁ ካለ አዎ መርጧል ነው የምንለው። እንዴት ይመረጣል አንልም። በቃ እንደዚህ አይነት ሙግት በሮሜ መልእክትም ላይ ሐዋርያው ጳውሎስ በጻፈው መልእክት ውስጥ በመጀመሪያው 100 ክፍለ ዘመን እንዲሁ አይነት ጥያቄ እንደነበረ የሚያሳዩ ክፍሎች አሉ። በተለይ የሮሜ መልእክት ምዕራፍ 9፣ ምዕራፍ 10 እና ምዕራፍ 11 ላይ ስትመለከቱ ስለ ምርጫ ይናገራል። በቃ በሮሜ መልእክቱ ምዕራፍ 11 ቁጥር 5 ላይ ሐዋርያው ጳውሎስ እንደዚሁም በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። የሚመርጠው ምንድነው? ጸጋ ነው። ጸጋ ለማይገባው ሰው የተሰጠ ልዩ ስጦታ ነው። እግዚአብሔር እኔና እናንተን ወደ መዳን ሲያመጣን፣ ወደ ልጅነት ሲያመጣን፣ ወደማይጠፋው ሕይወት ሲያመጣን በጸጋው መርጦን ነው። እሱ መረጠን እንጂ እኛ አልመረጥነውም ይላል መጽሐፍ። እሱ አስቀድሞ ስለወደደን ነው እኛ የምንወደው ይላል። ወገኖቼ በሌላም ስፍራ ጌታ ኢየሱስ ሲናገር የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል። አያችሁ፣ ምርጫ አለ ማለት ነው። በዚህም ዘመን በጸጋ የተመረጡ ቅሬታዎች፣ ቅሬታ የሚለው ከጠፋው ሕዝብ ጋራ ያልጠፉ፣ በጨለማ ከወደቀው ጋራ ያልወደቁ፣ በጸጋ ተመርጠው ቅሬታ የሆኑ የእግዚአብሔር መንግስት ወራሽ የሆኑ የእግዚአብሔር ልጆች የሆኑ አሉ። ለምርጫው አብርሃም ምንም እንዳላደረገ፣ ሙሴ ሲወለድ ለመመረጥ ምንም እንዳላደረገው፣ ከእናቱ ማህፀን ሳይወጣ የተመረጠው ኤርሚያስ ምንም እንዳላደረገው፣ ዳዊት በልጅነቱ ልመረጥ ብሎ በእግዚአብሔር ፊት ያቀረበው ምንም አይነት ማመልከቻ እንደሌለው፣ አንቺ ለመዳንሽ አንተ ለመዳንህ ምንም ያደረግከው ነገር እኔም ያደረግኩት አንቺም ያደረግሽው ነገር የለም። መራጩ ነው የመረጠን። ክብር ምስጋና ለስሙ ይሁን። በቃ ይሄንን እውነት ነው እግዚአብሔር የሚናገረው። ተመልከቱ ቁጥር 6 ላይ በጸጋ ከሆነ ግን ከስራ መሆኑ ቀርቷል ይላል። ከስራ መሆኑ ቀርቷል። የምትቆጥሪው ነገር የምትቆጥረው ነገር የለም። ጸጋ ያለዚያ ጸጋ መሆኑ ቀርቷላ። ምርጫው ከእግዚአብሔር ዘንድ ካልሆነ በራስ ስራ ከተመረጠ ሰው ጸጋ መሆኑ ይቀራል ማለት፣ ስጦታ መሆኑ ይቀራል ማለት ነው። ነገር ግን የተመረጥነውና ወደ እግዚአብሔር ክብር የደረስነው በመመረጣችን ሊያውም በጸጋው በመመረጣችን እንደሆነ በዚህ እናረጋግጣለን ማለት ነው። ሸክላ ሰሪውን ለምን እንደዚህ አድርገህ ትሰራኛለህ ሊለው አይችልም ይላል። ሸክላ ሰሪውን አሁን ሸክላ ሰሪ ጀበና ከፈለገ ጀበና አድርጎ ይሰራዋል። ድስት ከፈለገ ድስት አድርጎ ይሰራዋል። አፍ አውጥቶ ለምን ድስት አደረከኝ አይልም። እከሌን ለምን መረጥክ እከሌን ለምን አልመረጥክም አይባልም። እግዚአብሔር ሸክላ ሰሪው እንደወደደ አድርጎ ሸክላውን ይሰራዋል። በነገራችን ላይ በእግዚአብሔር ምርጫ ላይ ማንም ጥያቄ ማንሳት አይችልም። ማን እንደዚህ ለምን ታደርጋለህ አይባልም። ለምን? ቁጥር 30 ቅድም እንዳነበብኩላችሁ የእግዚአብሔር ጥበብ ዕውቀቱ ጥልቅ ነው። ምን አይልም? አይመረመርም። አይመረመርም። Okay። አሁን የኛን መመረጥ ካወቅን፣ መዳናችንን ከተገነዘብን፣ እግዚአብሔር እንዳዳነን ካወቅን በእግዚአብሔር ፊት የምንቆመው እንደተመረጠ ሞገስ favor እንደተሰጠው የእግዚአብሔር ልጅ ዳግመኛ እንደተወለደ ሰው በእግዚአብሔር ፊት በሙሉ ስልጣን በአባትነቱ አምነን ልንጸልይ ይገባል። አሁን ወደ ተነሳንበት ነጥብ ወስዳችኋል። መመረጥሽን ካመንሽ፣ መመረጥህን ካወቅ ካመንክ በእግዚአብሔር ፊት እንደ ልጅ እንጂ እንደ ባሪያ አትመላለስ። ዳግመኛ እንደተወለደ የእግዚአብሔር ልጅ የውስጥህን መሻት ለእግዚአብሔር ትነግረዋለህ፣ እሱም ይፈርድልሃል፣ እርሱም ይፈርድልሻል። ያንን ጨካኝ ንጉሥ ተመልከቱ። ሰውን አይፈራም፣ እግዚአብሔርን አይፈራም፣ ሰውን አያፍርም፣ ይሉንታ የሚባል የለውም። ግን ስለ ንዝነዛዋ ፈረደላት። እሱ እንኳን እንዲህ ከፈረደ እናንተ እንዲፈረድላችሁ በምትፈልጉት ጉዳይ ላይ እንደ ምርጦቹ ቆማችሁ ከጸለያችሁ ትሰማላችሁ። ትሰሚያለሽ እህቴ። ምርጦቹን እግዚአብሔር ይሰማል። አንቺ የተወደድሽ የተመረጥሽ ሴት ነሽ። አንተ የተወደድክ የተመረጥክ ሰው ነህ። እግዚአብሔር በእምነት የጸለይከውን ጸሎት ይሰማል። አባታችን ስለሆነ ይሰማናል። ፍርድ በሚያስፈልገው ጉዳይ እግዚአብሔር ይፈርድልናል። መፍትሄ በሚያስፈልገው ጉዳይ እግዚአብሔር ጣልቃ ይገባልናል። ስለዚህ መመረጣችንን ማወቅ ያስፈልጋል። መመረጣችንን ማወቅ ከጸሎት በፊት ሰው የራሱን ማንነት ማወቅ አለ። በእግዚአብሔር ፊት ከመቆምሽ በፊት ምን አይነት identity ነው በእግዚአብሔር ፊት ያለኝ እኔ? አንቺ በእግዚአብሔር ፊት ያለሽ identity ማንነት ምን አይነት ነው? በክርስቶስ ምን ሆነሽ ነው የምትቀርቢው? ምን ሆነሽ? ያው ችግር ሊኖር ይችላል፣ በሽታ ሊኖር ይችላል፣ ማጣት ሊሆን ይችላል፣ ችግር ሊሆን ይችላል። ምንም አይነት ነገር በእግዚአብሔር ፊት ይዘን ልንቀርብ እንችላለን። አንተ ግን በእግዚአብሔር ፊት ያለህ፣ አንቺ ግን በእግዚአብሔር ፊት ያለሽ identity ማንነት የተመረጠ ማንነት ነው። ሃሌሉያ! This is the point። መመረጥሽን አምነሽ ነው በእግዚአብሔር ፊት የምትቆሚው። መመረጥህን አምነህ ነው በእግዚአብሔር ፊት የምትቆመው። ለምርጦቹ፣ ሃሌሉያ! ክብር ምስጋና ለስሙ ይሁን። አሁን እግዚአብሔር የመረጣቸውን የሰጣቸው በረከቶች አሉ። በጣም በጣም ዋና ዋና የሚባሉትን ነገሮች በዚህ በምርጫ ውስጥ ያለውን ላሳያችሁ። በመመረጥ ውስጥ የመጀመሪያው አሁን የምንነጋገርበት ክፍል ላይ ያለው የሉቃስ ወንጌል ምዕራፍ 18 ላይ ቁጥር 7 ላይ ያለው ሐሳብ ነው። እኛ ተመርጠን በእግዚአብሔር ተወደን የዘላለምን ሕይወት ስላገኘን ዳግመኛ ስለተወለድን ምንድን ነው የምናገኘው? The first one ጸሎታችን ይሰማና ይፈረድልናል። ፍርድ የእግዚአብሔር ነው። ፍርዱ በተለያየ መንገድ ልናየው እንችላለን፣ ግን የጸሎት መልስ ማለት ነው፣ የልመና መልስ ማለት ነው። ጠቅለል አድርገን ስናየው በእግዚአብሔር ፊት ይዘነው የምንመጣው የትኛውም ጉዳይ እንደ እግዚአብሔር ፈቃድና እንደ እውነቱ እንደ ጽድቁ፣ አያችሁ፣ ጽድቁን መሰረት አድርጎ ስለሆነ እግዚአብሔር የሚሰራው እኛ ይዘን የምንመጣውን የትኛውንም ሐሳብ በጽድቁ ይፈትነዋል፣ ይሰማናል። እግዚአብሔር ለጸሎታችን መልስ የሚሆነውን ነገር ይሰጠናል። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? ይፈርድላቸዋል። ምንድነው በህሊናችን ያለ ጉዳይ? እግዚአብሔር በዚህ ጉዳይ ላይ ጣልቃ እንዲገባ እፈልጋለሁ፣ እንዲፈርድልኝ እፈልጋለሁ የምትሉት ነገር ምንድን ነው? አንዳንዶች ስለ ጤናቸው በእግዚአብሔር ዘንድ ፍርድ ይፈልጋሉ። አንዳንዶች ስለ ኢኮኖሚያቸው በእግዚአብሔር ፊት ይለምናሉ፣ የእግዚአብሔርን ጣልቃ ገብነት ይፈልጋሉ። አንዳንዶች ስለ ትዳራቸው፣ አንዳንዶች ስለ ልጆቻቸው፣ አንዳንዶች ስለ አገር፣ አንዳንዶች ስለ ወገን፣ አንዳንዶች ስለ ቤተ ክርስቲያን የእግዚአብሔርን ጣልቃ ገብነትና ፈራጅነት ይፈልጋሉ። ፍርድ የሚያስፈልጋቸው ጉዳዮች ናቸው ብለው የሚያስቡትን ነገር ያቀርባሉ። እባክህ እግዚአብሔር ስማን ይላሉ። ብዙ የተገፉ ሰዎች እጆች በእግዚአብሔር ፊት ይርገፈገፋሉ፣ የእግዚአብሔርን ፍርድ ይለማመናሉ፣ ሌሊትና ቀን ይጮሃሉ። እግዚአብሔር የሰጠን ኪዳን ይሄ ነው። በልጁ በክርስቶስ ኢየሱስ የተማርነው እውነት ይሄ ነው። ማንም ሰው ተመርጦ ዳግመኛ የተወለደ ከሆነ እግዚአብሔር ፊት በልጅነትና በመመረጥ ስልጣን ቆሞ ይጸልያል፣ ይደመጣል፣ እግዚአብሔር ይፈርድለታል። ጤናውን ይመልስለታል፣ ሀብቱን ይመልስለታል፣ በረከቱን ይመልስለታል፣ ልጆቹን ይባርክለታል፣ ቤቱን ይባርክለታል። ኢዮብን ተመልከቱ። ከከሰረው በላይ እግዚአብሔር በብዙ ሀብት ሲሞላው የምናየው እግዚአብሔር ጸሎትን ሰምቶ የሚመልስ አምላክ ስለሆነ ነው። ለምርጦቹ የሚመልስ አምላክ ስለሆነ ነው። ለመረጠው ለአብርሃም የገባውን ኪዳን በክርስቶስ ኢየሱስ መምጣት ሲፈጽመው እንመለከታለን። የሚገርም ነገር ሲሰራ እግዚአብሔር እንመለከተዋለን። ወገኖቼ እግዚአብሔር ለመረጣቸው ያደርጋል። ዳዊትን ከአፈር አንስቶ ንግስና ወንበር ላይ እንዳስቀመጠው ለምነን እንደ ፈቃዱ ለምነን በፊቱ ቆመን እንደተመረጠ ሰው ለምነን እግዚአብሔር ከትቢያ ላይ ያነሳናል። ብዙዎች ሳያስቡት ነፍሳቸው በከበረ ሰረገላ ላይ ተቀምጣለች። የእግዚአብሔር ማዳን ተገልጦላቸዋል። ቤታቸው ተሰርቷል። ሕይወታቸው ተስተካክሏል። የተመረጣችሁ የእግዚአብሔር ልጆች፣ ጌታን ያገኛችሁ ዳግመኛ የተወለዳችሁ ወገኖቼ፣ ጸሎቴ አልተሰማም የምትሉ mentality ያችሁን አስተካክሉ። እንደተመረጠ ሰው በእግዚአብሔር ፊት ቁሙ።
ለምርጦቹ ሌሊትና ቀን ለሚጮሁና ለሚታገሳቸው ምርጦቹ እግዚአብሔር ይፈርዳል። እግዚአብሔር ይሰራል። እግዚአብሔር ያያል። ይሄ የመመረጣችን የመጀመሪያው በረከቴ ነው ወገኖቼ። ለዚህ ነው ጌታም ሲያስተምር አባታችን ሆይ የሚለው ጸሎት እኮ ዳግመኛ የተወለዱ ሰዎች ጸሎት ነው። አባት ብለን የምንጠራው ዳግመኛ የተወለድን። ገላትያ ምዕራፍ 4 ቁጥር 4 ጀምሮ ስታነቡ ይሄንን ነው የሚናገረው። ልጆች ልጅ ነህ እንጂ ባሪያ አይደለም ከዚህ በኋላ ይላል። ልጅ ነህ እንጂ ባሪያ። እስቲ ላንብበው። ሃሌሉያ፣ ክብር ሁሉ ለእግዚአብሔር ይሁን። እስቲ ገላትያ ምዕራፍ 4ን አውጡ። እንዴት ደስ ይላል። ገላትያ ምዕራፍ 4 ቁጥር 4 ጀምሮ ስታነቡ፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። አባ አባት ብሎ የሚጮህ የልጁ መንፈስ፣ የኢየሱስ መንፈስ አንተ ውስጥ አለ፣ አንቺ ውስጥ አለሽ። ስለዚህ አባ ብሎ የሚጮህ ምን አይነት ሰው ነው? የተወለደ ልጅ ነው። ልጅ ነው። የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ነህ እንጂ ባሪያ አይደለህም። እግዚአብሔር ለፍጥረት ሁሉ አምላክ ነው። በደንብ ስሙኝ። እግዚአብሔር ለፍጥረት ሁሉ አምላክ ነው። እግዚአብሔር በክርስቶስ ኢየሱስ ለሆኑት ደግሞ አባት ነው። ለፍጥረት ሁሉ አምላክ መጋቢ፣ በክርስቶስ ኢየሱስ ላመኑ ዳግመኛ ለተወለዱ ደግሞ አባት ተብሎ የሚጠራ። ይሄን ልዩነት ማወቅ አለብን። ስለዚህ ዳግመኛ ተወልደናልና ባሪያ ሳንሆን እኛ ልጆች ነን። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ስለዚህ ይሄ አባ አባት ብሎ የሚጮህ መንፈስ የሚለው አሁን በክርስቶስ ውስጥ የምናየው ማንነት ማለት ነው። By the way ክርስቶስን ራሱ መጽሐፍ ቅዱስ ምን ይለዋል? የተመረጠ ይለዋል። በዚህ በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ይላል። የመረጠው you see የመረጠው አሁን የልጁ መንፈስ አባ አባት ብሎ የሚጮህ ነው። አሁን ክርስቶስ ሲጸልይ አባት ሆይ እያለ ሲጸልይ እንመለከታለን፣ ሲለምን እንመለከታለን። እንደ ዮሐንስ ወንጌል ምዕራፍ 17ን ሙሉን ስናነብ አባት ሆይ እያለ ነው። በመስቀል ላይም ሆኖ ሲናገር የምንሰማው አባት ሆይ እያለ ነው። ነፍሴን በእጅህ አደራ ተዋለሁ እያለ። ሉቃስ ወንጌል ላይም ስናነብ አባት ሆይ ብትችል ይህ ጽዋ ፍቃድ ቢሆን ከኔ ትለፍ እያለ ይጸልያል። ይሄ spirit ነው እናንተ ጋር ያለው። እንደ ተመረጠ ሰው በእግዚአብሔር ፊት ጸሎታችሁን በእምነት አቅርቡ። እዚህ mental እውቀት ይሄ በእግዚአብሔር ፊት የምንቆምበት ስሜቱ ራሱ ስሜቱ መስተካከል አለበት ወገኖቼ። በእግዚአብሔር አባትነት ሙሉ በሙሉ እርግጠኛ ሆነ መርጦኛል፣ ልጁ ነኝ ብለሽ ነው የምትቆሚው። መርጦኛል። ሃሌሉያ! እንዴት ደስ ይላል! ክብር ሁሉ ለእግዚአብሔር ይሁን። ስለዚህ የመረጠውን ኤልያስን ለምሳሌ ሲጸልይ ሰምቶ በእሳት ሲመልስ እናያለን። የእግዚአብሔር ክብር በእሳት ሲመጣ እናያለን። ሃሌሉያ! በብሉይ ኪዳን እንኳን ለመረጣቸው ታማኝ ነው እግዚአብሔር። በክርስቶስ ኢየሱስ ይልቁንም በልጁ በእርሱ በማመን ዳግመኛ እንድንወለድ አስቀድሞ የመረጠን እግዚአብሔር ታማኝ ስለሆነ በዚህ ዘመንማ ለምርጦቹ ይፈርዳልና ሌሊትና ቀን ለሚለምኑት አለ። ስለዚህ ስትለምኑት ሌሊትና ቀን በተመረጠ ማንነት እንደተመረጠ ሰው፣ ለምሳሌ አንድ መንግስት የሚመርጣቸው ካቢኔዎች አሉ። እነዛ ሚኒስትሮች በንጉሱ ፊት ወይም ደግሞ በባለስልጣኑ በፕሬዝዳንቱ ፊት ወይም ደግሞ በ prime minister ኡ ፊት ሐሳብ የማቅረብ መብት አላቸው። ተመርጠዋል። ስለዚህ ሲናገሩ በ confidence ነው የሚናገሩ። ጥያቄ ካላቸው ጥያቄ ያቀርባሉ። ቢስተካከል የሚሉትን ይናገራሉ። Appreciate የሚያደርገውን ያደርጋሉ። አሁን ይህ ምሳሌ ነው። ወደ እግዚአብሔር ስንመጣ ለመንግስቱ የመረጠንን እግዚአብሔርን you see የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። የተመረጥን መሆናችንን አምነን ስንለምነው ጌታን ስንጠይቀው በዚህ mentality ነው ማለት ነው።
በተመረጠ በእግዚአብሔር ፊት ሞገስ እንዳገኘ ሰው በፍጹም ፍቅርና በትህትና ነገር ግን በልጅነት ስልጣን በመመረጥ ስልጣን በእግዚአብሔር ፊት ጸሎታችንን እናቀርባለን፣ ይመለስልናል ማለት ነው። የሚለምኑትን ሳያውቁ የሚለምኑበትንም ማንነታቸውን ሳይረዱ ልመናን ማጉረምረም እያደረጉ የተጎዱ ሰዎች አሉ። ልመናን ጉርምርምታ ማለት ይሄ በቃ አጉረምራሚነት፣ ሐሜት፣ ብስጭት ጸሎት ሊሆን አይችልም። ይሄ በተመረጠ ማንነት በ confidence በእግዚአብሔር ፊት ይሰማኛል፣ አቀርባለሁ፣ ይመልስልኛል። ፈቃዱ ከሆነ ያደርገዋል። ካንተ የሚጠበቀው በተመረጠ ማንነት ስሜት ማቅረብ ነው። ካንቺ የሚጠበቀው እሱ ነው። እግዚአብሔር ደግሞ እንደ ፈቃዱ ያደርጋል። By the way እንደ ፈቃዱ ነው የሚለመነው እግዚአብሔር። የኛ ፈቃድ ብቻ ይሁን አንልም። የአብ ፈቃድ ቢሆን እንደ ፈቃዱ አንዳች ብትለምኑ ትቀበላላችሁ። እንደ ፈቃዱ ዮሐንስ መልእክት ላይ የተጻፈ ቃል እንደ ፈቃዱ ከጸለይን በኋላ ደግሞ እንደ ተቀበልን እንቆጥራለን። በቃ አማኝ እንደዚህ ነው። By the way ይጸልያል፣ እንደ ተቀበለ ያምናል። በቃ ስለዚህ ተመርጠሻል፣ ተመርጠሃል፣ ተመርጫለሁ፣ ተመርጠናል። ስለዚህ እግዚአብሔር ይሰማናል፣ እግዚአብሔር ይፈርድልናል። ብዙ ፍርድ የሚያስፈልጋቸው ነገሮች አሉ። በምድር ላይ የምንሰማቸው ነገሮች አሉ። የእግዚአብሔር ጣልቃ ገብነት እንዲሆን የምንለምንባቸው ነገሮች አሉ። እነዛን እግዚአብሔር ስለ ምርጦቹ ስለሚታገሳቸው ብሎ እግዚአብሔር ያደርጋል፣ እግዚአብሔር ይፈጽማል። የመጀመሪያው ይሄ ነው። ሌላው መመረጣችን ከዚህ concept ደግሞ ወጣ ብለን ስናይ መመረጣችን የዘላለምን ሕይወት እንድንወርስ አድርጎናል። መመረጣችን ክብር ምስጋና ለእግዚአብሔር ይሁን። እስቲ ኤፌሶን ምዕራፍ 1 ላይ ተመልከቱ። ኤፌሶን ምዕራፍ 1 ቁጥር 3 ጀምሮ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በክርስቶስ መረጠን። አሁን ዓለም ሳይፈጠር እኛ ምንም የምናውቀው ነገር የለም። አያችሁ፣ ጸጋ መመረጥ በጸጋ ካልሆነ በስራ ከሆነ ትርጉሙ ይዛባል። ማንም የሚድነው እግዚአብሔር በሰጠው ጸጋ ነው። በቃ በክርስቶስ ኢየሱስ ዓለም ሳይፈጠር መርጦናል ነው የሚለው መጽሐፍ ቅዱስ። ይሄም ደግሞ ለእግዚአብሔር ክብር ምስጋና ይሆን ዘንድ ነው አለ። ሰዎች መዳንን እንዲወርሱ እግዚአብሔር ይፈልጋል። ስለዚህ መረጠን አለ። መረጠን። ስለዚህ ከመረጠን ደግሞ ምንድን ነው የምንሆነው ስንል የእግዚአብሔርን ክብር የምንወርስ፣ በመንፈስ ቅዱስ የምንታተም፣ በእግዚአብሔር ዓለም ለዘላለም የምንኖር፣ እንደ ልጁ እንደ ክርስቶስ ኢየሱስ ከሞት ተነስተን በማይሞት ማንነትና አካል ለዘላለም የምንኖር ነው የምንሆነው። መርጦናል። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን፣ መረጠን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ የሚደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ተጠቅልለሻል ማለት ነው። ተጠቅልለሃል ማለት ነው። ሃሌሉያ። አያችሁ፣ so የመረጠን ለምንድን ነው? ለዘላለም ሕይወት ነው። አሁን በምሳሌ ከሰርግ ቤት ጋር አያይዞ የተጠሩ ብሎ የተመረጡ ብሎ የሚናገረው ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 21 ላይ ይሄ መመረጥና መጠራትን ይለየዋል። Completely የተለዩ ነገሮች ናቸው። የተለዩ ነገሮች ናቸው። እግዚአብሔር ከመረጠ ማንም ሊያስቀርህ አይችልም። ማንም። ጌታ ኢየሱስ እንደዚህ አለ፣ አብ ከሳበው በቀር ወደ እኔ ሊመጣ የሚችል ማንም የለም አለ። አብ ከጠራው ደግሞ ከኔ ሊለይ የሚችል ማንም የለም አለ። ሃሌሉያ።
እንኳን ደስ አላችሁ ወገኖቼ። እግዚአብሔር አብ መርጦን ነው፣ ለዘላለም በመንግስቱ እንድንኖር መርጦን ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ አብ የሳበው ወደ ኢየሱስ እንደሚመጣ ሲናገር የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። በመጨረሻው ቀን አስነሳዋለሁ። ማን የሳበው? አብ የሳበው። ይሄ የአብን ምርጫ የሚያሳይ ቃል ነው። ሌላ አንድ ከዛ 37 ላይ ስንሄድ ነው አብ የሚሰጠኝ ሁሉ ወደ እኔ ይመጣል የሚለው። ቁጥር 37፣ አዎ ቁጥር 37 ላይ፣ 6:37 ላይ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም ይላል። ይሄ እስከ መጨረሻ ድረስ በክርስቶስ ኢየሱስ አምኖ መዳንንና የዘላለምን ሕይወት መውረስን የሚያሳይ ነው። So የተመረጡ ሰዎች የዘላለምን ሕይወት ያገኛሉ። የጸሎት መልስ ብያለሁ፣ የዘላለም ሕይወት ብያለሁ። ሶስተኛው የሚከሰን የለም። ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። ሃሌሉያ! ክስ የሚባል የለም። የመረጣቸውን እግዚአብሔር ከክስ አድኗቸዋል፣ ከፍርድም ነፃ አውጥቷቸዋል። ሮሜ ምዕራፍ 8 ላይ ሄዳችሁ ስታነቡ ይህንን እውነት እናገኛለን። ቁጥር 33 ላይ፣ ሮሜ 8:33 ላይ እንደዚህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሃሌሉያ! የተመረጡ አይከሰሱም። በዛ በራእይ ዮሐንስ ምዕራፍ 12 ላይ ሃሌሉያ የወንድሞቻችን ከሳሽ ተጥሏል እንዳሉ መላእክት በሰማይ እንዳመሰገኑት ባንቺ ላይ ባንተ ላይ ተመርጠሃልና ክስ የሚባል ነገር የለም። ከሳሻችንን በክርስቶስ ኢየሱስ ደም ለዘላለም ያስወገደው እግዚአብሔር ስለመረጠን ነው። ስለዚህ ክስ የለብኝም። ለምን? ተመርጫለሁ። ተመርጠሻል፣ ክስ የለብሽም። ለጸሎት ስትቆሚ የሚሞግትሽ የክፋት አሰራር እኔ ተመርጫለሁ ክስ የለብኝም ብለሽ ምቺው። ምታወቅ እኔ ተመረጥኩኝ ነኝ፣ ክስ የለብኝም። ሃሌሉያ ሜርዳል ዲባያና ክስ የለብኝም። አያችሁ፣ ይሄ ክስ የዲያብሎስ ስራ ነው። ከሳሽ ተብሎ የወንድሞች ከሳሽ ተብሎ ተጠርቷል። በሰማይ ካህኑን ዘካርያስን ሲከሰው እናያለን። ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 3 ላይ እድፋም ጥምጣም አልብሶ በእግዚአብሔር ፊት ሲከሰው እንመለከታለን። እግዚአብሔር ይሄ ከእሳት የተነጠቀ ትንታግ አይደለምን? በሉ ልብሱን ቀይሩለት፣ ነጭ ልብስ አልብሱት ብሎ ሲፈርድለት እናያለን። በብሉይ ኪዳን ዘመን የተጻፈ ነገር ነው የምነግራችሁ። አሁንማ የከበረው ሊቀ ካህናችን ክርስቶስ ኢየሱስ በሰማያዊቷ መቅደስ ገብቶልን ከሳሽ ተፈትፍቷል። አንቺን የሚከስሽ የለም፣ አንተን የሚከስህ የለም። ሰው ነው እድሜ ዘመኑን ሙሉ ከሳሽ ሆኖ፣ በተለይም በዲያብሎስ አሰራር የተጠቁ ሰዎች ከሳሾች፣ ሐሜተኞች፣ ወቃሾች ሆነው የሚቀሩት፣ አሮጌ ዶሴ ይዘው የሚቀሩት እንደዚህ አይነት personality ያላቸው ሰዎች ናቸው። እግዚአብሔር በልጁ በክርስቶስ ኢየሱስ ሲመርጥ ክስ የለብህም፣ ክስ የለም። በቃ እንዴት ደስ ይላል ወገኖቼ። ኢዮብን ሊከሰው በመላእክት መካከል ታየ ይላል ዲያብሎስ። መጽሐፈ ኢዮብ ምዕራፍ 1 ላይ ተመልከቱ። ሰይጣን ሆይ ከየት መጣህ አለው እግዚአብሔር። የሚከሰውን ቢያጣ እግዚአብሔር ማን ነው ኢዮብ እኮ አንተን የሚያመልክ ሁሉን ስለሰጠኸው ነው ይለዋል። ይሄ ሁሉ ዞር ብታደርግበት እኮ አያመልክህም፣ አይገዛልህም ይለዋል። ሐሜተኛ ከሳሽ እንኳን አጉድላችሁ አምሉታችሁ እንኳን የሚከስ ነው ሰይጣን። እሱን ነው ያስወገደልን በክርስቶስ ኢየሱስ። ስንመረጥ ክስ ተንከባሎልናል፣ ፍርድ ተወግዶልናል። ለዚህ ነው ሮሜ ምዕራፍ 8 ቁጥር 1 ላይ ይሄንን ሐሳብ ከመናገሩ በፊት ሐዋርያው ጳውሎስ አሁን ከእንግዲህ በኋላ አለ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም አለ። You see፣ ፍርድን እንዴት አድርጎ እግዚአብሔር እንዳስወገደው፣ በልጁ በክርስቶስ እንዴት እንደመረጠን ይሄ በጣም ጥልቅ ክፍል ነው። By the way ሮሜ 8ን የተረዳ ሰው የመጽሐፍ ቅዱስን ሁለንተና መረዳት ይችላል። ሁለንተና በጣም በጣም central የሆነ የመጽሐፍ ቅዱስ ሐሳብ ነው ይሄ። የጌታ የኢየሱስ ክርስቶስን ትምህርት፣ ወንጌል ላይ ያሉትን ሌሎቹን መልእክታት፣ ብሉይ ኪዳንን እንኳን ልታውቁ ልትረዱት የምትችሉት በተለይ ሮሜን ያጠና ሰው በቃ ብዙ ነገር ነው የሚገለጥለት፣ በጣም ብዙ ነገር። በነገራችን ላይ ሮሜን አንብበው ብዙ የዳኑ ሰዎች አሉ። ብዙ፣ በጣም ብዙ ሰዎች በግላቸው መርምረው ጸልየው እግዚአብሔር አብርቶላቸው ወደ ጌታ የመጡ ብዙ ሰዎች አሉ። ኤፌሶንን አንብበው ሌሎቹም። ግን በዋናነት ይሄ የሮሜ መጽሐፍ by the way መሰረታዊ የሆነን የመዳን ጉዳይ የሚያስጨብጥ ክፍል ነው። ስለዚህ ከሳሻችን ምን ሆኗል? ተዋርዷል። ለተመረጡ ሰዎች ክስ የለባቸውም። ከሳሽ ማን ይከሳቸዋል? በቃ they are already chosen። አንቺ የተመረጥሽ ነሽ፣ አንተ የተመረጥክ ነህ። ስለዚህ ማን ይከሳሃል? ማን ይከሳሃል? ከላይ ተመልከቱ ምዕራፍ 8 እዛው ላይ ቁጥር 29 ሲመርጥ እግዚአብሔር እንዴት ባለ መንገድ እንደመረጠ ተመልከቱ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህ ደግሞ አከበራቸው ይላል። አያችሁ step ኡን? ስለዚህ እንደዚህ ባለ መንገድ የተወሰኑ ምርጫን ነው የሚያመለው። መወሰን፣ ይሄ predestination የምንለው መወሰን፣ ወሰነ፣ የወሰናቸውን ደግሞ አጸደቀ ይለናል። ማን ነው? ጠራቸው ይለናል። ጠራቸው ይላል። የተጠሩት ደግሞ ምን ሆኑ? ጸደቁ ይለናል። አሁን በክርስቶስ ያመነ ሰው ምንድን ነው የሚያገኝ? ጽድቅ ነው። ይጸድቃል። የክርስቶስ ጽድቅ ለአንተ ይቆጠርልሃል፣ ለአንቺ ይቆጠርልሻል። በቃ አጸደቃቸው፣ እነዚህን ደግሞ አከበረ። ያጸደቃቸው እነዚህን ደግሞ አከበራቸው። አሁን ይሄ የመጨረሻው መዳን የሚባለው ስንጠቀለል በትንሣኤ መክበር የምንለው step ላይ ነው የምንደርሰው። መክበር፣ መወሰን፣ መጠራት፣ መጽደቅ፣ መክበር። አሁን የሚቀረን ምንድን ነው? መክበር ነው። Already ተወስነናል፣ ተጠርተናል፣ ጸድቀናል። የክብርን ጥግ እናያለን፣ እናንጸባርቃለን እያለ ጳውሎስ እንደተናገረ እናበራለን፣ እናብለጨልጫለን፣ እርሱን እንደምንመስል ያኔ እናውቃለን እያለ ዮሐንስ እንደተናገረው መክበር የሚባለው ያ step ነው። ስለዚህ ክስ የለብሽም እህቴ። የዘላለምን ሕይወት እግዚአብሔር በልጁ በክርስቶስ ኢየሱስ እንዲሁ በጸጋው እኛን መርጦ ሰጥቶናል። ተመርጠናል፣ ጸሎታችን ይሰማል። ተመርጠናል፣ የዘላለም ሕይወት አለን። ተመርጠናል፣ ክስ የለብንም። ክብር፣ ምስጋና፣ አምልኮና ውዳሴ ለመረጠን ለእግዚአብሔር አብ፣ ለተሰዋልን ለክርስቶስ ኢየሱስ፣ ላተመን ለመንፈስ ቅዱስ ይሁን። አሜን።